እዚህ ክፍል ላይ በቁጥር 11 በምዕራፍ 2 በትንቢተ ዮናስ በብሉይ ኪዳን መጽሐፍ እንዲህ የሚል ቃል አለ። እግዚአብሔር አሳውን አዘዘው ይላል። እግዚአብሔር አሳውን ምን አልኩኝ? እግዚአብሔር ምን አደረገው? ጨብጡና መልእክት ንገሩልኝ። እግዚአብሔር ትእዛዝ አስተላለፈ በሉ። ትእዛዝ እግዚአብሔር ትእዛዝ አወጣ ላንተ በሉት። ከየት ክልል እንደሆነ አላውቅም። ለአንድ ሰው ግን ትእዛዝ ወጥቷል። የጤንነት፣ የመውጣት፣ የመበልጸግ፣ በሰላም የመኖር፣ የማበብ ትእዛዝ ወጣ። እስኪ ድምጻችሁ ከፍ አድርጉና ትእዛዝ ወጣ በሉ። እግዚአብሔር አሳውን አዘዘው። እግዚአብሔር ትእዛዝ ያወጣል። እዚህ ጋር የምትመለከቱት ይሄ ዮናስ የተባለ ሰው በትክክል ባለመሄዱ ምክንያት የተዋጠ ሰው ነው። በአካሄድ ስህተት የተዋጠ ሰው ነው። እኔ በምንም መንገድ በስህተት ተዋጡ፣ ያለ ስህተት ተዋጡ፣ በምክንያት ተዋጡ፣ ያለ ምክንያት ተዋጡ፣ ዛሬ ግን ትእዛዝ ወጥቷል። ኃጢአቴ ነው በሉ፣ ኃጢአት ሳልሰራ ነው በሉ፣ ተሳስቼ ነው በሉ፣ ሳልሳሳት ነው በሉ፣ አላውቅም፣ ግን ትወጣላችሁ። በቃ አጠገባችሁ ላለው ሰው የዛሬው ቀን ምክንያት የሚብራራበት አይደለም በሉት። ለችግሮቻችሁ ምክንያት ትዘረዝራላችሁ። ብዙዎቻችሁ ይሄ እኮ የሆነብኝ እንዲህ ስለሆነ ነው፣ ይሄ የሆነብኝ እኮ እንዲህ ስለሆነ ነው፣ ይሄ የሆነብኝ እኮ እንዲህ ስለሆነ ነው፣ ይሄ የደረሰብኝ እንዲህ ስላደረግኩ ነው። አሁን እሱ ምክንያት የምትደረድሩበት ሳይሆን ከነ ምክንያቱ ጌታ ሊያወጣ ነው። ዮናስ በራበው አሳ ነባሪ ሆድ ውስጥ ግባ ተብሎ የገባው የተዋጠው ትንቢት አልናገርም ብሎ ነው። አልተነብይም። ለምን ስሉት እግዚአብሔር ሐሳብ ትቀይራለህ። አንተ ሰው መጥቶ ሲያለቅስብህ ትራራለህ። አንተ ስትራራ ሐሳብ ስትቀይር ሰው እኔን እንደ ነብይ አያየኝም፣ ሰው እንደ ነብይ አይቀበለኝም። ያለቀሰ ሰው ስታይ፣ ወደ አንተ የተመለሰ ሰው ስታይ immediately ነው አንተ የምትመለሰው። ያኔ ታዲያ እኔ እንደ ውሸታም ነብይ ስለምቆጠር አልተነብይም አለ። አልተነብይም፣ ተንብይ አልተነብይም፣ ነነዌ አልሄድም፣ ነነዌ ትገለበጣለች አልልም። እና ገንዘብ ከፍሎ ወደ ተርሴስ ሄዳል። ብር አውጥቶ ሄደ። By the way አንዳንድ ጊዜ እኮ አንዳንዱ የተዋጥንበት ነገር እኮ የተያዝንበት ነገር ብር ከፍለን እኮ ነው። ገብቷችኋል? ገንዘብ አውጥተን እኮ ነው። ጊዜያችን ከፍለን እኮ ነው። ስህተት wrong በሆነ መንገድ ሂደን እኮ ነው። አልታዘዝ ብለን እኮ ነው። አይገርምም? በምንም መንገድ ይሁን በምንም መንገድ ህይወታችሁ ላይ happen ያድርግ፣ ምንም መንገድ ተፈጥሮ ምንም ነገር ይፈጠርባችሁ፣ ዛሬ ግን ትእዛዝ ወጥቷል። አሜን ነው። እስኪ ድምጻችሁ ከፍ አድርጉና ትእዛዝ ወጣ በሉ። አልሰማሁም፣ አልሰማሁም፣ አልሰማሁም። ዮናስ ወደ ተርሴስ ሲሄድ ተዋጠ። አንድ የራበው አሳ ነባሪ እግዚአብሔር ያዘጋጃል እያለ በጣም ይገርማቸዋል። ለአሳ ነባሪው ምግብ አዘጋጀለት። ለአሳ ነባሪው ምግብ አዘጋጅቶለት ባህሩ ላይ ያፋሽጋል። አያሌ ቀናቶች በጉዞ ላይ እያሉ ዮናስ ያለ መንገዱ እዛ ስለገባ መርከቢቷ ስትናወጥ ስትናጥ ዕቃ በዝቶበት ነው እያሉ መርከበኛው ዕቃውን ያወርዳሉ። የብዙ ሰዎች የንግድ ሸቀጣቸው ተራገፈ። አንዳንድ ጊዜ እኮ የተጠሩ ሰዎች በሚስቱት ስህተት የሌላውን ቢዝነስ ኪሳራ ውስጥ እንጨምራለን። ተቸዋል። Finally ዕቃውን ሁሉ አራግፈው ሲጨርሱ ማዕበሉም አልቆመም፣ መናወጡም አልቆመም፣ ንፋሱም አልቆመም። አንድ ችግር አለ አሉ። እንጸልይ አሉ። ጸለዩና እጣ ጣ አሁን ችግር ያለበት ሰው ከእግዚአብሔር የተጣላ ሰው እኛ መካከል አለ። ለማንኛውም እጣ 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 እንትና ላይ ወጣ፣ ዮናስ ላይ ወጣ። ዮናስ የመርከቡ እስረኛው ክፍል ላይ ተደብቆ ተኝቷል። አወጡት። ና አሉት። ምንድነው ስራ ሲሉት እኔ ስራዬ ሰባኪ። ምንድነው ዘርህ? ዕብራዊ። ስራዬ አምልኮ። ምን ልታደርግ መጣ? ኮብልዬ።
ሸሽቼ ለምን ትንቢት አልናገር ብዬ አልተነብይም ብዬ የዚህ ማዕበል ወጀቡ መናወጥ ምክንያት እኔ ነኝ። አንሱና ወርውሩኝ አላቸው። ወደ ውሃው ብድግ አድርገው ቹ ሲያደርጉት አንድ የራበው አሳ ነባሪ እግዚአብሔር ያዘጋጀለት አፉን ከፍቶ ተቀበለው ዮናስን። ዮናስን አሳ ነባሪው ሲቀበለው የአሳ ነባሪ አፉ ላይ ፈሳሽ አለ። ያ ፈሳሽ አሲድ ነው። አሲዱ ልክ እንደ citric acid ወይም እንደ lactic acid ወይም ደግሞ እንደ ልክ መኪና ባትሪ እንዳለ አሲድ ወይም ደግሞ ማቅለጥ እንደሚችል ትልቅ አሲድ ነው። ሲቀበለው አጥንቱን ሳይቀር ዲሞ ማድረግ የሚችል አሲድ ነው። ግን የሚገርመው ዮናስን አሳ ነባሪው ሲውጠው ከነ protection ነው የዋጠው። ብዙ የሚገድል ነገር እኮ አግኝተዋል፣ ግን ለምን አልሞትክም ሲባል የእግዚአብሔር protection። አጠገባችሁ ላለ ሰው ጥያቄ ጠይቁልኝ። ስንት ነገር አግኝቶህ ነበር በሉ። ስንት ነገር ደርሶብህ ነበረ። ይኸውላችሁ አንዱም ነገር እኛ ላይ ኃይል ያለው ነገር እኛን ያላጠፋው ለምንድን ነው ሲባል የእግዚአብሔር ኃይል በእኛ ላይ። አሳ ነባሪው ሲውጠው ያላጠፋው የእግዚአብሔር protection በዮናስ ላይ ስለነበረ ነው። ያላችሁበት ሰፈር፣ ያላችሁበት መስሪያ ቤት፣ ያላችሁበት ስራ፣ ያላችሁበት አካባቢ ዙሪያችሁን የከበቧችሁ ጠላቶች አንድ ነገር እናንተ ማድረግ ያልቻሉት የእግዚአብሔር protection። አጠገባችሁ ላለው ሰው የእግዚአብሔር ጥበቃ በሉት። 3 ቀን ዮናስ ቀንና ሌሊቱን በማይለይበት በዚያ ማዕበል ውስጥ ዮናስ አሳ ነባሪ ሆድ ውስጥ ሆኖ ይንጋ ይምሽ አያውቅም። ታውቃላችሁ፣ አንዳንዱ ችግር መንጋቱንም መምሸቱንም አያሳውቅም። ጨለማ ነው፣ ምድረ በዳ ነው፣ ነውጥ ነው፣ ጦርነት ነው፣ ማዕበል ነው። ከ3 ቀን በኋላ እግዚአብሔር ትእዛዝ አወጣ። አጠገባችሁ ላለ ሰው ምድራችን ልትተፋ ትእዛዝ እየወጣ ነው በሉት። ግደለም በሉ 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 እባክህ በሉ። ያንተ ቤተሰብ ሊተፋ ነው በሉት። እንግዲህ እንደ እግዚአብሔር ሰው ከሰማችሁኝ፣ ቃሉን በእምነት ከተቀበላችሁ የእናንተ ቤተሰብ በተለያየ ምክንያት የተዋጡ ሰዎች ዛሬ ምሽት ይተፋሉ። ዛሬ ሌሊት ሳይነጋ ነገ ሰኞ ሳይመጣ ትእዛዝ ወጥቷል። ጸበጥ አድርጎትና በምንም ምክንያት ይዋጡ በሉት። በምንም ምክንያት ያንተ ቤተሰብ እህት፣ ወንድም፣ አባት፣ አጎት፣ አክስት ከዚህ ሌሊት ጀምሮ ተተፍተዋል በሉት። ይሁንስ ታያላችሁ። በሰይጣን ግዞት፣ በማዕበል ውስጥ፣ በዲያብሎስ፣ በቦረንትቻ፣ በቃልቻ፣ በሟርተኛ፣ በጣዖት አምልኮት ውስጥ ያሉ ሰዎች ነፃ ወጥተዋል። 2010 በሉት። በድል በ success በሉት። በድል አንድ ብለህ ጀምረሃል በሉት። እግዚአብሔር አሳውን አዘዘው። By the way ፍጥረት እግዚአብሔር ሲያዘው የማይሰማ የለም። አሁን አሳ ነባሪን ሰው ቢያዘው ይሰማል? አይሰማም። ሳይበላው ነው ያስቀመጠው 3 ቀን። ከ3 ቀን በኋላ እግዚአብሔር መጣና አሳው እንዳለው አሳ አለው። አቤት ሲለው የዋጥከውን ዮናስን ወስደህ አለው የብስ ላይ። ምን ማለት እንደው ታውቃላችሁ? የዋጠው የት ነው? መትፋት የነበረበት የት ነው? ባህር ውስጥ። ግን እግዚአብሔር የት ትፈው አለው? የብስ። ገብቷችኋል? ምን ማለት ነው? ምን ማለት ነው? የብስ ላይ ትፋው ማለት ምን ማለት ነው? ዮናስ ባህሩ ላይ ቢተፋው አሳ ነባሪው ሌላ የራበው አሳ ነባሪ ያገኘዋል። እግዚአብሔር ሰውን ከችግር ወደ ችግር አያሸጋግርም። ነካ አድርጎትና ከ2009 ችግር በሉት ወደ 2010 ሌላ ችግር አላሸጋገረህም በሉት።
እግዚአብሔር ከአንዱ አስተፍቶ ሌላኛው ውስጥ አያስወጣችሁም። በቃ የእግዚአብሔር ባህሪ እንደ አያደርግም። ሁል ጊዜ ችግርን አትጥሉት። ችግሮች የእግዚአብሔርን የማዳን ችሎታ ያሳያሉ። እንደ ሕዝብ፣ እንደ ሀገር፣ እንደ ግለሰብ፣ እንደ መሪ፣ እንደ ራሳችሁም ስታዩ ማዕበል፣ ነውጦች፣ ወጀቦች ወደ እናንተ ሲመጡ የእግዚአብሔርን supernatural ችሎታ እናንተ ህይወት ላይ ሲከናወን የእግዚአብሔርን ምሕረት እንድታገኙ ያደርጋል እንጂ ችግር ሳላይ አልኑር ማለት ስህተት ነው። ችግር የጓዳ በር ሊያንኳኳ ይችላል። የፊት ለፊቱንም ሊያንኳኳ ይችላል። የመስሪያ ቤቱን ሊያንኳኳ ይችላል። የሰፈር በር ሊያንኳኳ ይችላል። የሀገር በር ሊያንኳኳ ይችላል። ግን still እግዚአብሔር ከእናንተ ጋር ካለ ድል አለ። ሁለተኛ እግዚአብሔር ዮናስን አሳ ነባሪውን ትፋው ቢለው የት ባህሩ ላይ ቢለው ባህር ላይ ቢተፋው ምን ይሆን ነበር ካላችሁ ዮናስ እኮ መዋኘት አይችልም። አጠገባችሁ ላለው ሰው ራሱ ችግርህ በሉት፣ ራሱ transportation እየሆነ ነው በሉት። ወደ destiny ነው የምትደርሰው ከዛሬ በኋላ በሉት። ይኸውላችሁ ስሙኝ፣ ይኸውላችሁ ለማን እንደሆን አልገባኝም፣ ግን በድምፅ በውስጤ በመንፈሴ አንድ ነገር understand አደርጋለሁ። አንድ ሰው እየተፈራገጠ የሚሄድበት ምዕራፍ ቆሟል። የኔ ነው የሚል አሜን ይበለኝ። ጨበጥ አድርጉትና እየተፈራገጥክ መሄድ በቃ በሉት። እስከ ዛሬ የነበረው ችግር በሉት transportation ሆነሃል በሉት። Destiny ያቸው ላይ የሚገቡ ሰዎች አሉ። ዘመነ ተመልሶ መዋጥ የለም። ላሳያችሁ፣ እዛው ቢለቀው ባህር ውስጥ ቢተፋው ያገኘው እዚሁ ነው ብሎ ቢለቀው ሊፈራገጥ ነው። የዋና ትምህርት ቤት ሊገባ ነው። ሌላ ምጥ ነው፣ ሌላ መፈራገጥ ነው። ሌላ እግዚአብሔር ግን ይህንን ሁሉ አላየለትም። የ3 ቀን የተዋጠባትን ቆጥሮ አጠገባችሁ ላለው ሰው የታሸውበትን ዘመን ቆጥሮ በሉት። የታሸውበት አካክሶ በሉት። Destiny ላይ ሊወረውረኝ ነው በሉ። ስሙኝ፣ የኔ ነገር ዘገየ የምትሉ ሰዎች አልዘገየም፣ አካክሶ መጥቷል። ጨበጥ አድርጉትና አካክሶ መጥቷል በሉት። አካክሶ እግዚአብሔር plus ሲያደርግለት 3 ቀን አሳ ነባሪ ሆድ ውስጥ የቆየበት፣ በመርከብ ወደዚህ የመጣበት፣ ይሄ ጉዞ የቆየበት ብሎ ሲያካከሰላት ይሄንን እንደገና መንፏቀቅ የለበትም አለ። የዋጠው ችግር ራሱ መራመድ ወደሚችልበት ነገር ይተፋዋል አለ። አጠገባችሁ ላለው ሰው በጌታ በኢየሱስ ስም ተተፍተሃል፣ ውጣና ሂድ በሉት። ምን አልኳችሁ? ምን አልኳችሁ? ሃሌሉያ። ከተተፋ በኋላ ምዕራፍ 3 ላይ ሄደና እንደዚህ አለ። ከ3 ቀን ጉዞ በኋላ ድምፁ ከፍ አድርጎ ስብከት ሰበከ። እንዲህ ብሎ ነነዌ ትገለበጣለች። አልፈራም ይሄን ለማለት። ለምን ሲባል ታሽቶሎጂ ዩኒቨርሲቲ እምቢ ቢል የሚመጣበትን ያውቃል። ምዕራፍ 2 ላይ እምቢ ሲል ባህር ውስጥ አስገብቶ አሳ ነባሪ ሆድ ውስጥ አሰንብቶ ለ3 ቀን አሽቶት ከ3 ቀን በኋላ ነው የለቀቀው። ስለዚህ ሲለቀው ለመተንበይ አልፈራም፣ ለመስበክ አልፈራም። ድምፁን ከፍ አድርጎ ነነዌ ከተማ ላይ፣ ነነዌ ከተማ ደግሞ እንደ ታላቅ ነበረች ነው የሚለው። ልክ እንደ ባቢሎን ከተማ ታላቅ ነበር፣ ግዙፍ ከተማ ነች። ልክ እንደ ዩናይትድ ስቴትስ እንዳሁኑ አሜሪካ፣ እንደ ብሪታንያ። እዚህ ክፍል ላይ ስትሄዱ አምላኬ ሆይ ብሎ የዘመረበትና የጸለየበትን ክፍል ታያላችሁ። ምዕራፍ 2 ላይ የሚገርም ጸሎት ጸልዮአል። የውሃ ፈሳሾች ማዕበል በላይ ላይ አለፈ እያለ ወደ እግዚአብሔር ሲማጸን ታያላችሁ። የት ሆኖ? አሳ ነባሪ ሆድ ውስጥ ሆኖ። ዮናስን ነነዌ ልትገለበጥ ነው ሌላ ሲሉት እኔ እንጃ አላቅም አላቅም። ህዝቡ ሁሉ ነው የሚለው የነብዩን ድምፅ ሰምቶ ህዝቡ ሁሉ ነው የሚለው። የነብዩ ስብከት ቤተ መንግስት ገባ ነው የሚለው። መጽሐፉን ስታነቡት ነብዩ የሰበከው ነነዌ ትገለበጣለች የሚለው ስብከት ቤተ መንግስት ገባ፣ ቤተ መንግስት ድረስ ገባ። ቤተ መንግስት አዋጅ ወጣ። ከህፃን እስከ አዋቂ፣ ከሰራተኛ እስከ አሰሪ፣ ከውሻ እስከ ድመት፣ ከእንስሳ እስከ ሰው ድረስ ሁሉን እንዳይበሉ ምግብ ታውጇል ተባለ። ምግብ እንዳይበላ ለምን? ነነዌ ልትገለበጥ ነዋ። ሀገር አቀፍ የሆነ ጾም ጸሎት፣ ውሻ ሳይቀር ጾመ። ነነዌ ብሎ ሲጮህ አልፈለገም እኮ መናገር። የነብይነት አገልግሎት እኮ ግዴታ ነው። ግዴታ እኮ ነው። ባትናገር ትታነቃለህ። Soldier ወታደር ጥይት ይዞ የታዘዘውን ካለቃው ባይተኩስ ይተኮስበታል። ነብይ ማለት እኮ soldier ነው፣ የእግዚአብሔር ሰራዊት ነው። ጭንቅ ቀን ሳይመጣ ግን ምን በይ ጸልይ። ያንቺ ጸሎት ምድሪቷን ያድናል። ያንተ ጸሎት ትውልድን ይታደጋል። እኛ የሰላም ሰዎች ነን። ጨበጥ አድርጉትና የሰላም ሰው በሉት። የሰላም ሰው፣ ሰላም ሰው እኮ ነው። ሰላም እኛ ላይ ያለው የሰላም መንፈስ ከተማ ላይ ስናልፍ እኮ የታወከውን ሰው ሰላም ይሰጠዋል። ለዚህ ነው መጸለይ ያለብን። ለዚህ ነው እግዚአብሔርን መፈለግ ያለብን። ለዚህ ነው መሪዎቻችንን፣ ህዝባችንን፣ ታላላቆችን፣ ታናናሾችን፣ ህዝባችንን፣ አየሩ ምድሪቷን እግዚአብሔር እንድታደግ። By the way ደም የሚጠጣው ሰው አይደለም፣ አውሬ ብቻ ነው። ዘንዶ ሉሲፈር ነው። መጽሐፍ ቅዱስ ኤፌሶን ጸሐፊ ሐዋርያው ጳውሎስ ዋነኛው ጠላታችን ዳቢሎስ ነው ያለው። ለዚህ ዳቢሎስ ነው፣ የአየር ላይ አለቃው ነው። አየር ላይ አለቃ ደግሞ በመንግስት አይመታም፣ በህዝብም አይመታም፣ በገንዘብ ብዛት አይመታም። የሚመታው በጸሎት ወታደሮች ነው። ተንበርክካችሁ ስትወጉት ይንከባለላል። እስኪ ድምጻችሁ ከፍ አድርጉና እጸልያለሁ በሉ። በቃ ጸልዩ ማለት እኮ የሰላም አዋጅ ነው። እንጸልይ። ሜላቶኮሶ ፍሬኔቤስ ሃሌሉያ። አጠገባችሁ ላለው ሰው ጸልይ በሉ። ጸልይ። ምን አልኳችሁ? አልሰማሁም። የተተፋ ሰው መጸለይ ይችላል። ቦረንትቻ የተፋው፣ አቴቴ የተፋው፣ ውቃቤ የተፋው፣ ደፍተራ የተፋው፣ ይቻለም የተፋቸው የእግዚአብሔር ወታደሮች አጨብጭቡ ለራሳችሁ። አጠገባችሁ ላለው ሰው ጨብጡትና አንድ በሉት፣ የእግዚአብሔር ሰው በሉት፣ የእግዚአብሔር ሰው አንተ እኮ በሉት፣ አንተ እኮ ለሰላም የተቀመጥክ ነህ። የአየር ላይ አለቃ ዘንዶውን የሚወጋ ቅባት አንተ ውስጥ አለ በሉት። ሃሌሉያ! አጨብጭቡ ለእግዚአብሔር ክብር። የክርስቲያን ትልቅ potential ኣችን ምንድን ነው? ጸሎት ነው። ጸሎት ነው። ነነዌ ከተማ ያለ ህዝብ ሁሉ ከላይ እስከታች ትችት ውስጥ አይደለም የገባው። ምን ገባ? ጸሎት። የሰበከው ስብከት እውነት ነው ውሸት ነው አይደለም ያሉት። የተናገረው ትንቢት እውነት ነው ውሸት ነው አይደለም ያሉት። ብቻ በእግዚአብሔር ስም መጥቷል። ምን እንበል? እንጸልይ፣ እንጸልይ ነው። ተንበርክከን ምን እንበል? ምን እንበል? እንጸልይ። ነብዩ እኮ የጾም ጸሎት አዋጅ ጸልዩ እኮ አላለም። ያለው እኮ አንድ ነገር ነው። በቃ መልእክት አስተላለፈ፣ ዞር አለ። ልክ መልእክቱን ሲጨርስ ምን አገባኝ ከዚህ በኋላ ጨርሻለሁ፣ ውልቅ ብሎ ነው ሄደው። ተናገረ፣ ወጥቶ ሄደ። ህዝቡ ግን conscious ስለነበረ ያለው እግዚአብሔር ነው፣ የተናገረው በእግዚአብሔር ስም ነው፣ በእኔ ስም አይደለም ያለው። እግዚአብሔር ብሎ ነው የጠራው፣ quote ያደረገው ጌታን ነው። ስለዚህ ምን እንበል? እንጸልይ። ለራሳችሁ ጸልዩ፣ ለግላችሁ ጸልዩ፣ ለቤተሰባችሁ ጸልዩ፣ ለምድራችን ጸልዩ። ምን ስለሆነ አላቅም፣ ምንም ስለሆነ አይደለም፣ ጸልዩ ነው። ለምን ጉዳይ እኔ እንጃ፣ ጸልዩ። እንዴት ጸልዩ? በቃ አላቅም። እንዴት እንደሚጸለይ መንፈስ ቅዱስ ይረዳችኋል። ስትንበረከኩ መጸለይ ያለባችሁን ርዕስ ያቀብላችኋል። ግን አሁን በአምላካችን ፊት ልንሆን የሚገባበት ጊዜ መቼ ነው? ለዓለም ልንጸልይ የሚገባው መቼ ነው? ዝም ብላችሁ ተመልከቱ። ዓለም እኮ ተረብሻለች። ተረጋግቶ የሚኖረው ህዝብ እኮ የእግዚአብሔር ህዝብ እኮ ነው። ዓለም ተረብሻለች እኮ። ሰሜን ኮሪያ ጡፍ አደርጋለሁ ትላለች። አሜሪካ ደግሞ ማዕበል መጥቶ ያናውጣታል።
እስኪ ተመልከቱ እስኪ ህንድ ሀገር ደግሞ እነዛኞች ይሞታሉ፣ እነዚህኞች ይገላሉ። አያሳዝንም እንዴ? ጎርፍ መጥቶ እነዚህን ይጨርሳል፣ እነዛንም ይወስዳቸዋል። አያሳዝንም እንዴ? እንኳን የእግዚአብሔርን ድምፅ ሰምታችሁ አይደለም ሳሰሙ እንኳን አይጸለይም እንዴ? ይጸለያል እኮ አይደለም? አጠገባችሁ ላለው ሰው እግዚአብሔር እንዲህ ብሎ አዟል ብሎ የዋጠህን አሳ ነባሪ ትፋው ብሎ አዟል። አሜን። የተተፋ ሰው እጁን አንስቶ ያጨብጭብ።